ውዳሴ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ለምስጋና አራተኛ ለፍጥረት አምስተኛ ቀን ነው። በዚህም ዕለት እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ መጻእኩ ኀቤከ ዮምኒ ከመ ትወድሰኒ በዛቲ ዕለት ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌኪ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው። ቃለ ጸሐፊ ነው። በዕለተ ሐሙስ የሚጸለይ፣ በዕለተ ሐሙስ የሚነበብ፣ በዕለተ ሐሙስ የሚተረጎም አምላክን የወለደች የእመቤታችን ምስጋናዋ ይህ ነው። እስከዚህ አርእስት ነው። እርሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። ያምጣው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኵስ።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ድንግል ማርያም ትመስላለች። አንድም
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ።
ሙሴ በደብረ ሲና ያያት ዕፅ ድንግል ማርያምን ትመስላለች አለ። መመሳሰል የጋራ ነውና ብሎ።
ተሰብአ እምኔሃ ቃለ አብ።
ድንግል ዘእንበለ ርኩስ ተሰብአ ዘእንበለ ርኩስ ብሎ ይገጥሟል። አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱም አልለወጣትምና ዕፅን ትመስላለች።
እምድኅረ ወለደቶ ድንግልናሃ ተረክበ።
እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኑራለችና ዕፅን ትመስላለች።
ወመለኮቱ ኢተወለጠ እምኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል።
አምላክ ዘበአማን መጽአ ወአድኀነነ።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ሰው ሆኖ ያዳነም የባሕርይ አምላክ ነው።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነም ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ እስመ ሣህልኪ ይኩን ላዕለ ኵልነ።
ወላዲተ አምላክ አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን። አሁን እኛ እመቤታችን የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው እንጂ።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ለሁላችን ይሆን ዘንድ ነውና። አንድም
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ለሁላችን ይሆናልና። አንድም
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ለሁላችን ይሆን ዘንድ።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ። ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ።
ዘበእንቲአነ ጨምራት።
ዘበእንቲአሃ ተስዕረ።
ዘበእንቲአሃ ተስዕረ ዘቀዳሚ መርገም ተኀደፈ ዲበ ዘመድነ።
በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ የጠፋባት አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት።
በዕልወት ዘገብረት ብእሲት።
ሔዋን ባደረገችው ዓመፅ፣ ሔዋን ባደረገችው ዓመፅ በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ የጠፋባት አምላክን የወለደች የሁላችን መመኪያ ናት።
በብልዓተ እምዕፅ።
በለስን በልታ። አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጅ ተዘጋ አለ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛም በድንግል ማርያም ተከፈተልን አለ። ይህ ዳግመ ያልተካከለ ዳግመ ነው። ቀድሞ ለመግባታቸው ለመውጣታቸው ኋላ መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ብሎ ይገጥማል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ይኸውም እኛን ስለማዳን ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው አለ። ዕፀ ሕይወትን ሊቃውንት በየአባባላቸው ብለውታል፣ በየአተረጓጎማቸው ተርጉመውታል። ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ኤፍሬም ሥጋ ወደሙ፣ ዮሐንስ ትንሣኤ ብለው ተርጉመውታል። እንዲህ ብለዋል። በገነት ሦስት እጽዋት አሉ። አንዱን አትብላ፣ አንዱን ብላ፣ አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ ኑሮ 1000 ዘመን ኑሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ገብቶ ለዘላለም በኖረ ነበር።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ወአይ ሰሚዕ። ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነገር ላዕሌሃ።
ስለ አንቺ ድንቅ ሆኖ የሚነገረውን ምስጢር መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው ጌታ።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪም ማኅደርም ያይደለ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ቅድመ ዓለም ሳይለወጥ በመለኮቱ ጸንቶ የነበረ አካላዊ ቃል።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት መጥቶ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗልና።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኑራለችና።
ወበእንተዝ ግህደ ኮነ ከመ ወላዲተ አምላክ ይእቲ።
ስለዚህ አምላክን የወለደች እንደሆነች በጎላ በተረዳ ነገር ታውቋልና ስለ እርሷ ድንቅ ሆኖ የሚነገረውን ነገር መስማት የሚቻለው ምን ጆሮ ነው? መናገር የሚቻለው ምን አንደበት ነው? ማወቅ የሚቻለው ምን አእምሮ ነው?
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይደንቅ። አንድም ለእግዚአብሔር ለጥበቡ ምልአት ስፋት አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት።
በጻዕር በጋር በምጥ ትወልድ ዘንድ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት ማኅፀን ኮነት ፈልፈለ ሕይወት፣ የሕይወት መገኛ ሆነች አለ። ወኀበ አርዌ ምድር ቄአ ሕምዞ በኢሰሚዕ ህየ ቃል በዊኦ በሰሚዕ አሕየወ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
ከባሕርያችን መርገመ ሥጋ መርገመ ነፍስን የሚያጠፋ ጌታን ዘር ምክንያት ሳይሆን ወለደች።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህ ነገር ሰውን የምትወድ ሰው የሚወድ ጌታ ክብር ላንተ ይገባል እያልን።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የድንግል የማኅፀኗ ሥራ ምን ይረቅ ምን ይደንቅ! ወዮ ለድንግል ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የነገረው መልአክ መስክሯልና ስምዐ ኮነ ወይቤ ምንተ ይቤሎ ዘአስተርአዮ እንዲል።
እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእርሷ የሚወለደው ሳይለወጥ ከእርሷ የሚወለደው በግብረ መንፈስ ቅዱስ እንደሆነ መስክሯልና።
ዘተሰብአ ዘእንበለ ውላጤ።
ሳይለወጥ ከእርሷ ሰው የሚሆነው በግብረ መንፈስ ቅዱስ እንደሆነ መስክሯልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
ድንግል ማርያም የደስታዋ እጥፍ ድርብ የሚሆን ጌታን ወለደችው አለ። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ዳግመኛም ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያውም ላይ የእርሷ አምላክ መሆኑ ደስ ያሰኛልና። ከዕለታት በአንዱ በቤተ መቅደስ መጽሐፈ ኢሳይያስን ስታነብ ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ይህችንስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ በሆንኩ አላለችምና ከዘመኗ መድረስ ደስ ያሰኛልና በዚያውም ላይ እርሷ መሆኗ ደስ ያሰኛልና። አንድም ለምክዕቢተ ዝንቱ ፍሥሓ ይላል። የደስታዋ እጥፍ ድርብ የሚሆን እርሱን ወለደችው።
ወይቤ ትወልዲ ወልደ።
ስምዐ ኮነ ወይቤ ብሎ ይገጥማል። ልጅ ትወልጃለሽ አለ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል። ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ዘበትርጓሜሁ እግዚአብሔር ምስሌነ። አማኑኤል ማለትም እግዚአብሔር ነፍስ ነስቶ ከእኛ ጋራ አንድ ባህሪ አንድ አካል ሆነ ማለት ነው። ምን ይተረጉምላቸዋል? መልአኩ የነገረው በዕብራይስጥ፣ ወንጌላዊ የሚተረጉም በዕብራይስጥ ምን ይተረጉምላቸዋል ቢል ይህንንስ ሊቁ ቅዱስ ቄርሎስ የንስጥሮስን ነገር ሲያስወርድ አንተ ኅድረት ካልህ አማኑኤል ተረጎመ ወንጌላዊ አበላ ብሎ ረትቶበታል። ሕሰወኬ ይሰመይ ወንጌላዊ ዘይተረጉም በኀቤሆሙ እንዲል ይተረጉምላቸዋል። ሲተረጉምላቸውም ከዚያው ከውስጡ አልፎ አልፎ ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ አለና ያንን በዘ በወ አጉልቶ ይተረጉምላቸዋል። በዘ በወ ማጉላት ማጽናትም የተለመደ ነው። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍሥሐ ወሐሴት ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ ማቴዎስ ወንጌልን በሀገረ ኤላንሳን ተርጉሞታል፣ ተርጉሞላቸዋል። እግዚአብሔር ምስሌነ ያለው ትርጓሜው ከኤላንሳ መጥቶልናል። አማኑኤል ያለው ንባቡም ከዕብራይስጥ መጥቶልናል። አማኑኤልን የመሰለ በኤላንሳን ቀርቶብናል። አንድም የሀገራችን መላሽ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ ሆነ ማለት ነው ብሎ ተርጉሞታል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው መድኃኒት ይባላል አለ። ስሙን ከነትርጓሜው ተናገረ። ኃይሎ ለስምዕ ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ።
በከሃሊነቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንም ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ።
የባሕርይ አምላክ እንደሆነ በጎላ በተረዳ ነገር አውቀነዋልና። እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ክብር ይግባውና።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይደንቅ! አንድም ለዚህ አንክሮ ይገባል።
አግመረቶ ለቃል።
ቃልን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለመወለዱም ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ድካም ሳይሰማው ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸምም ሕማም ሳይሰማት እርሱንም ሕፃናትን የሚሰማቸው ሳይሰማው ከድንግል ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
የሞቱ ምሳሌ የሚሆን ከርቤን አመጡለት።
ወከርቤ ዘይትወሀብ ለሞቱ።
የሞቱ ምሳሌ የሚሆን ከርቤን አመጡለት።
ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ ጌታ ወዶ የተቀበለው የሞቱ ምሳሌ የሚሆንም ከርቤን አመጡለት ብሎ በእናቱ ወርቅን ያስቀድማል። ወርቅ አመጡለት አለ። ይህንን ስንገብርላቸው የነበሩ ነገሥታት ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት፣ ዕጣን አመጡለት አለ። ይህንን ስናጥንላቸው የነበሩ ጣዖታት ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት፣ ከርቤ አመጡለት አለ። ምንም ቀድሞም ያልተፈጠርህ ኋላም የማታልፍ ብትሆንም በሰውነት ሞትን መቅመስ አለብህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ፣ ምዑዘ ባሕርይ ነህ። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን አንድ ታደርገዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሃይማኖት ምሳሌ፣ ወርቅ የሃይማኖት፣ የወርቅ ጽሩይነቱና ግብዝነቱ የሚታወቀው በእሳት ሲፈተን ነው። የሃይማኖትም ጽሩይነቱና ግብዝነቱ የሚታወቀው በመከራ ሲፈተን ነውና። ዕጣን የተስፋ፣ ተስፋ ያላዩትን እንዳዩት ያልሰሙትን እንዳልሰሙት ታደርጋለች። አሚንሰ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል ዕጣን የተስፋ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልሰሙትን እንዳልሰሙት ታደርጋለችና። ከርቤ የፍቅር፣ ያ አንድ እንዲያደርግ ፍቅርም አንድ ያደርጋልና። ሃይማኖት፣ ተስፋ፣ ፍቅር ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሰማዕታት፣ ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ዕጣን የባሕታውያን፣ ያ ከሩቅ እንዲሸት ባሕታውያንም የሹትን አያገኙምና። ከርቤ የምዕመናን፣ ያ ከርቤው አንድ እንዲያደርግ ምዕመናንም አንድ ሆነው ይኖራሉና። ሰማዕታት ባሕታውያን ምዕመናን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት፣ ዕጣን የሰማዕታት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ምሳሌ፣ መላእክት ደቂቀ አዳም ካልእ ፍጥረት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት።
ማሕየዊ በእንቲአነ ተወክፈ ዘፈቃዱ። አሐዱ ውእቱ ባሕቲቱ።
ኀዳሪም ማኅደርም፣ ማኅደርም ኀዳሪም ያይደለ አካላዊ ቃል።
ኄር ወመፍቀሬ ሰብእ።
ሰውን የሚወድ፣ ሰው የሚወደው አካላዊ ቃል።
ሰአሊ ለነ ቅድስት።
ሰውን ኀዳሪም ማኅደርም ካይደለ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም አንድን አጽም መንሳቱ ምን ይረቅ ምን ይጠልቅ። አንድም ለዚህ ለመንሳቱ አንክሮ ይገባል። አንድም መንክር በአርያሙ የሚባል ጌታ ከአዳም አንድ አጽምን ነሣ።
ወለሐኮ እምኔሁ ብእሲተ።
ያንኑም የነሳውን ሔዋንን ፈጠረ፣ ፈጠረበት፣ ፈጠረ። አንድም እምኔሁ ለአዳም ይላል፣ ከአዳም ሔዋንን ፈጠረ።
ወኵሎ ፍጥረተ እጓለ እመሕያው።
ፍጥረትንም ሁሉ ከአዳምና ከሔዋን ፈጠረ አለ። ሰውንም ሁሉ ሲል ነው።
ተውህበ እግዚእ ቃለ አብ።
እንዲህም አድርጎ ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ወተሰምየ አማኑኤል።
አማኑኤልም ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ነገር ሁልጊዜ እርሷን እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ ዘንድ ኃጢአታችን ታስተሰርይልን ዘንድ፣ አንድም ከልጇ ከወዳጇ ዘንድ ታማልደን ዘንድ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ኄርት ይእቲ በቅዱሳን ዘንድ፣ በቅዱሳን ዘንድ ኄርት ይእቲ ቸር ናት። በቅዱሳን ዘንድ ቸር ናት። አንድም ቅዱሳን በሚወዷቸው ሁሉ ዘንድ ቸር ናት።
ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ሊቃነ ጳጳሳት ዐስበ ጵጵስናችን ያሰጠናል ብለው ተስፋ የሚያደርጉትን ለሊቃነ ጳጳሳት ወልዳላቸዋለችና ኄርት ይእቲ በሊቃነ ጳጳሳት ዘንድ ቸር ናት። በሊቃነ ጳጳሳት ዘንድ ቸር ናት።
ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ነቢያት ዐስበ ትንቢታችን ያሰጠናል ብለው ትንቢት የተናገሩለትን ለነቢያት ወልዳላቸዋለችና ኄርት ይእቲ በሊቃነ ጳጳሳት ዘንድ ቸር ናት።
ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ሐዋርያት ዐስበ ስብከታችን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ ይላል። ከጽንፍ እስከ ጽንፍ ወንጌል የሰበኩለትን ወልዳላቸዋለችና በሐዋርያት ዘንድ ቸር ናት።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
ሰማዕታት ዐስበ ትዕግሥታችን ያሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ዘንድ ገብተው መከራውን ታግሰው የተቀበሉለትን ወልዳላቸዋለችና በሰማዕታት ዘንድ ቸር ናት።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
አንድም ምዕመናን ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ ገብተው የተዋጉለትን ወልዳላቸዋለችና ኄርት ይእቲ በምዕመናን ዘንድ ቸር ናት። አንድም ሰማዕታት ዐስበ ትዕግሥታችን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት፣ ምዕመናን ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ጌታ ካንቺ ተወለደ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ እየሰፈረ የሚሰጠው የባሕሪ ጸጋው የጸጋው ብዛት የማይታወቅ ነው አለ። ለሰው የሚሰጠው ስለሆነ የባሕሪ ክብሩን ጸጋ አለው። አንድም ብዕለ ጸጋ ጥበቡ አለ፣ ጸጋ ሆኖ የሚሰጥ ሲል ነው። ኃይሉ ለአብ ወጸጋ ዘአሕዛብ እንዲል። አንድም በተዋሕዶ የከበረ፣ አንድም በለጋስነት የሚታወቅ አለ። ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከእርሱ በቀር ሌላ የለምና።
ንኅሥሥ ዕበየ ሣህሉ።
የይቅርታውን ብዛት መርምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ለዳዊት ማለለት፣ በእውነት ማለለት።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከባሕርይህ የተከፈለ ልጅህን በዙፋንህ ላይ እንዳኖርልህ አኖርልሃለሁ ብሎ ማለለት። ይህማ የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና፣ ነቢይ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረ ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና፣ አንድም የጌታ መንግስቱ ስምዒ ወለትየ ወርእዪ ወአጽምዒ ባላት በምእመን ላይ ነውና፣ አንድም ነገሰ መባሉ ቅሉ በሥጋ ዳዊት ነውና፣ ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት በሥጋ ከእርሱ እንዲወለድ ባወቀ ባመነ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ማኅደሮ ለአምላከ ያዕቆብ።
ከዚህ በኋላ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይህችውም እኛን ስለማዳን ይወለድባት ዘንድ የመረጣት የወደዳት ቤተልሔም ናት። ዳዊት ኢያቡሴዎንን ወግቶ ደብረ ጽዮንን አቅንቶ በጽድ በዘግባ ቤቱን ሰርቶ ተቀምጦ ሳለ ነቢዩ ናታን ሊጠይቀው መጣ። አዝኖ ተክዞ ቢያየው ምን ሆነሃል? ምን ሆነሃል አለው። እኔ አልዘን ማን ይዘን? እኔ በጽድ በዘግባ በተሰራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ አታንጽም አለው። ያውስ ቢሆን እግዚአብሔርን ካልጠየክልኝ እንደምን ይሆናል አለው። ሁለቱ ተያይዘው ቀኖና ቢገቡ የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ውእቱ የሐንጽ ውእቱ ይነድቅ ሊተ ቤተ በስምየ ብሎታል። ለእርሱ ግን የበለጠ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ፣ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። የበለጠ ነገርም መግለጥ ለጌታ የተለመደ ነው። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጦለት አንበሳ ወፅአ እምግቡ ውእቱኬ ወልድ ውእቱ እንዳለ፣ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጦለት መቅደስ ትትሐነጽ እስከ ክርስቶስ ወእምዝ ትትመዘበር እንዳለ፣ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ።
ካዕበ ይቤላ ካልእ እምነቢያት።
ዳግመኛም ሌላኛው ነቢዩ ሚክያስ እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የቤተልሔም የኤፍራታ ዕፃ የምትሆኚ አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቅ ንጉሥ ከአንቺ ይወለዳልና። ነቢዩ ሚክያስ ነው። ሌላውን ሲያስተምር ውሎ ማታ ባጠገቧ ሲያልፍ ተፈታ ቋያ በቅሎባት አየ። እንዲህ እንደሆንሽ አትቀሪም፣ እንዲህ እንደሆነች አትቀርም።
ንጉሥ ይነግስባታል፣ ድንኳን ይተከልባታል፣ ነጋሪት ይሰማባታል፣ አሕዛብ ይገብሩባታል፣ እስራኤል ደጅ ይጸኑባታል ብሎ ትንቢት ተናግሮ ነበርና። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ የምትሆኝ ቤተልሔም በይሁዳ የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ባንቺ ይወለዳልና አለ። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት 100 ነገደ መላእክት ደጅ ጸንተውባታልና። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ልጅ የምትሆኝ እመቤታችን በይሁዳ ከነገሱ ነገሥታት ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቅ ንጉሥ እምኔኪ ካንቺ ብኪ ባንቺ ይወለዳልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነጊረ እሉ ብሎታል። በአንድ መንፈስ ቅዱስ ተገልጾላቸው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ ምን ይደንቅ። አንድም ዳዊትና ሚክያስ ለተናገሩት ለዚህ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ክብር ይገባዋል።
ሰአሊ ለነ ቅድስት።
ከአብ ከባሕርይ ጋራ ክብር ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
ለእስራኤል ዳዊት የነገሰ ለበጎ ነውና ለእስራኤል አለ። ለክፉ ቢሆን በእስራኤል ባለ ነበር። ኢሎፍላውያን በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ ቤተልሔም።
ከቤተልሔም ምንጭ ውሃ ይጠጣ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን ይህንን ሰምተው ቤተልሔምን ተሻግረው አልፈው ሰፈሩ። ከቤተልሔም ምንጭ ውሃ የሚያጠጣ የሚያመጣልኝ ባገኝ በወደድሁ ነበር አለ። ያለበት የኩሬ ውሃ ነውና፣ አንድም ሲጠጣው ያደገው ነውና፣ አንድም ማየ ሕይወትነት ያላት ናትና፣ አንድም ወይኔ ዳዊት ድሮና ድሮ ታመምሁና ጠላቶቼ ሰለጠኑብኝ ሲል የኃያላኑን ልቡና ለመገመት ነው።
ፍጡነ ተንሥኡ መላእክተ ሐራሁ።
የጦር አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና አፋ አፋቸውን ታጥቀው ዘገራቸውን ነቅንቀው ረዋታቸውን ጭነው ፈጥነው ተነሱ። የማን ጌታ ውሃ እያለ በውሃ ጥም ይሞታል ብለዋል።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኢሎፍላውያን ከተማ ተዋጉለት። መዋጋትስ አልተዋጉም። ሲያዩአቸው ጊዜ እነዚህስ ሳያሳልፉ አይሰለፉም፣ ሳይለውጡ አይለወጡም ብለው የወንድ በር ሰጥተዋቸው ቀድተው አምጥተውለታል።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣ ዘንድ የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥቅዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ራሳቸውን ስለ እርሱ ለሕማም፣ ለሞት፣ ለመከራ አሳልፈው እንደሰጡ ባየ ጊዜ
ከዐወ
ይጠጣ ዘንድ የወደደውን ውሃ አፈሰሰው፣ አፈሰሰው፣ አፈሰሰው አለ። ይህማ የእናንተን ደም መጠጣት አይደለምን ብሎ።
ወኢሰትየ እምኔሁ።
በማለፊያውም ቀድተው የሰጡትን አልጠጣም።
ወእምዝ ተወለቆ ሎቱ ጽድቅ እስከ ለዓለም።
ይህም እስከ ዘላለም ድረስ ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት፣ ተቆጠረለት። በግብፅ የሚኖሩ መነኮሳት ከዓመት ሁለት ጊዜ ያሰናዳሉ። ከዚያ በኋላ ኩሪት ኩሪቱን እያነሱ ያንን እየተመገቡ ይኖራሉ። ከዕለታት በአንዳቸው አንዱ ባሕታዊ ታመመ። ትኩስ እንጀራ አምጥቶ የሚሰጠኝ ባገኝ በበላሁ ነበር፣ በቀመስኩ ነበር አለ። አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በመካከል ጋላት ያሉበት ነው። ያንን አልፎ ሄዶ አምጥቶ አምጥቼልሃለሁ ብላ አለው። አይሆንም፣ ጋላት አግኝተው ቢገድሉ ከሄድክበት ቦታ ድቀት ቢያገኝህ ያንተን ሥጋ መብላት አይደለምን ብሏል። ይህስ ተገልግሎ እምቢታና እምቢታን ያነጻጽራል እንጂ ይህስ ተገልግሎ ትንሽ ቀምሷል፣ ትንሽ ቀምሷልና እንዲህ አለ። አንድም
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ የሰለጠነ አዳም ፍትወታት እኩያት ኃጣውእ በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከእመቤታችን ከተገኘ ከጌታ የተገኘ ማየ ገቦን ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
የትሩፋት አበጋዞቹ ሃይማኖት፣ ትውክልት፣ ተስፋ፣ ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣ ዘንድ የወደደውን ማየ ገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥቅዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ሞት አሳልፈው እንደሰጡለት ባየ ጊዜ
ከዐወ ውእተ ማየ።
አንዱ አንዱም እየተነሳ ደሙን የሚያፈስ ሆነ፣ በሰማዕትነት የሚያፈስ ሆነ። አዳም አድነኝ ብሏል እንጂ ሙትልኝ፣ ተሰቀልልኝ አላለም።
ወኢሰትየ እምኔሁ።
ወኢሰትየ እምኔሁ፣ በራሱ ደም መዳን አልተቻለውም። ነቅ የሚያገናኘው ስለሆነ ደሙን ውሃ አለው።
ወእምዝ ተወለቆ ሎቱ ጽድቅ እስከ ለዓለም።
በራሱ ደም አልዳነም፣ ያው ጽድቅ ሆኖ ተቆጠረለት እንጂ። አንድም ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን፣ ኢያቡስቴ፣ ኤልያና ጣዕመ ዓለምን እንደናቁ፣ ዳዊት ጣዕመ ማይን እንደናቀ ሰማዕታት ጣዕመ ዓለምን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን፣ ኢያቡስቴ፣ ኤልያና ስለ ዳዊት ደማችን እናፍስ እንዳሉ ዳዊት ውሃውን እንዳፈሰሰው ሰማዕታት ስለ እግዚአብሔር ደማቸውን አፈሰሱ።
ተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና፣ ስለ ዳዊት መራራ ሞትን እንታገስ እንዳሉ፣ ዳዊት ጽምአ ማይን እንደታገሰ ሰማዕታት መራራ ሞትን ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። እንደ ቸርነት ብዛት እንደ ይቅርታ ብዛት ይቅር በለን። አንድም ሊቁ እንዲህ ይላል፣ እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ፊት ገብተን መከራውን ታግሰን ተቀብለን እንደ ምዕመናን ከፍትወታት ከእኩያት አጣው ተጋድለን መዳን አይቻለንምና እንደ ቸርነት ብዛት ይቅር በለን እያሉ፣ ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ፣ ወደ ሌላ መሄዱም አይደለ፣ መንግሥተ ሰማያት ሆኖ የሚወረሰው ከእሷ የነሳው ሥጋ ነውና፣ የእርሷም ሥጋ ከዳዊት የተገኘ ሥጋ ነውና እንዲህ አለ።
ሰአሊ ለነ ቅድስት።
መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳቢብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችን መጠቅጠቃችን አየና
አጽነነ ሰማየ ሰማያት።
ባህርዩን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
ሰው ሆኖ በድንግል ማኅፀን አደረ።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ከሦስቱ አካላት አንዱ አካል በእግረ አጋንንት መረገጣችን መጠቅጠቃችን አይቶ
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ባሕርይ አላደረገም።
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርየ ሰብእን ባሕርይ አድርጎ በድንግል ማኅፀን አደረ እንጂ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በስተቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ዳዊት፣ ሚክያስ በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አዳነን እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ። ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹ ያልነበርን እኛንም ወገኖቹ አደረገን አለ። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቦናችን ሳቢብን አሳድሪብን። ንጽሕት አለ ጽንዕት ክብርት ልዩ ሲል ነው። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከሐልዮ ከነቢብ ከገቢር ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ጽንዕት ናትና ክብርትም አለ። ሌሎችን ሴቶች ብናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት ሊቃነ ጳጳሳትን ወለዱልን ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና ልዩም አለ። ከእርሷ በስተቀር እናትነትን ከድንግልና፣ ድንግልናን ከእናትነት ደርባ ይዛ የምትገኝ ሌላ ሴት የለችምና ሰአሊ ለነ ቅድስት። አይኑ አነው ቢሉ ሰአለ ሳለ ያለውን ይዘው አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አነው ቢሉ ለምኝልን ማለት ነው። ልመናስ ከእንግዲህ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ ከዚያው ይቀራልና እንዲህ አለ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ያለው ማንሻ ነው። ይቆየን።